ተመስገን ያዘው።
ምንድን ነው ፓፓ?
ምንድን ነው አንተ?
ባለፈው ልጅ አይደል?
በስታችሁ ነው መማት።
ልቀቀን። ምንድን ነው?
ና ና ና፣ ሽጉጡን እኔ ያደረኩ የት አለ? አምጣው።
የምን ሽጉጥ?
አምጣው ሽጉጡን።
የምን ሽጉጥ? የት ነው ሽጉጥ?
ቅድም የመዘዝከውን ሽጉጥ።
እንደሬ ነገር ነው።
ታስታለህ።
አልቆየም።
አስጠበቅንሽ እንዴ?
ኧረ አብሽር አብሽር። አብዮትም ነግሮኝ ነበር። ያው መጀመሪያ መንጩ ነበር መሰሉት ስልክ ምናምን መመንተፍ።
በፊት ላይ ያው ስራችን አለ።
አሁን ምናምን ነገር አለ።
አንቺ ቆይ እንደዚህ የምትይው ምንድን ነው? አይደለም አይደለም እኮ
Brother፣ ምን አይ ስራ ብለን አንድ የመጣ ነው።
Brother አይደለም እንዴ? ቆይ ምንድን ነው የምትይው? ቆይ ቆይ ቆይ፣ ና ና ና ና፣ ስልኩን ክፈተው እዚህ ጋር።
እሺ ከፍቷል።
እንደሬ ነገር ነው።
ታስታለህ።
እኔ ፎዚ እባላለሁ። አረብ ሀገር በጣም ለብዙ አመታት በጣም ብዙ ጊዜ ስሰራ ነበር፣ ስለፋ ነበረ እና ከእሱ ጋር የተዋወቅነው እንዲሁ በስልክ ነው። ቴሌግራም ነበር የተዋወቅነው እና ልክ የሆነ ሰዓት ላይ እዛ ፈቃዴን እዛ አመት ያለኝን ጨርሼ ወደዚህ ስመጣ አገኘሁት። እየሰራው ብሩን ወደ እሱ ነበር የማስገባው፣ ወደ እሱ account ማለት ነው። እና በዛ ሰዓት አብረን እንኖራለን ይለኝ ነበረ። ብዙ ነገር በቃ አብረን እንደምናደርግ፣ እኔ ብር በላኩ ቁጥር ቤት እንደሚገዛ ምናምን ነበር የሚነግረኝ ማለት ነው። ከዛ የሆነ ቀን ስመጣ ችግር የለውም ማለት በቃ መጣሁኝ፣ አገኘሁት፣ ቤት የለውም፣ ቤት እንዴት አልገዛም እስካሁን ምናምን ነገር ስለው ብሩ አልበቃኝም ነበር ሲለኝ በቃ እሺ ችግር የለውም ምናምን ብዬ አሁንም ድጋሚ ሄጄ ሰርቼ ምናምን ከላኩል ከዛ በኋላ አብረን እንኖራለን፣ መጥቼ ምናምን እዛ ያለኝን ጨርሼ ወደዚህ ከመጣ በኋላ አብረን እንኖራለን ብዬው ነበረ እና ከዛ እሺ ብሎኝ ምናምን አብረን አንድ ቀን አደርን አብረን ማለት ነው። አብረን አድረን በድንገት ድንገተኛ የሆነ እርግዝና ተፈጠረ። የአንድ ወር እርጉዝ ነኝ በቅርቡ ማለት ነው፣ ዋሽቶኝ እና እሱን በቃ እሱን እንዲመልስልኝ እፈልጋለሁ። በአላህ ስም ይዣለሁ፣ እርዳኝ፣ እንድትረዳኝ ነው የምፈልገው።
አሁን ወደ እነሱ እንሂድ።
እሺ ችግር የለውም።
እዛው አካባቢ ሆነሽ ትጠብቅኝና የሆነ ነገር ሲፈጠር እንግዲህ የምትገቢበትን መንገድ እናመቻቻለን። ይገባኛል ስሜትሽ። ተመስገን ያዘው።
ምንድን ነው ፓፓ?
ምንድን ነው አንተ?
ባለፈው ልጅ አይደለ እንዴ? ምን ምን ተፈጥሮ ነው?
ተመስገን ያዘው። ያዘው።
ምንድን ነው ፓፓ? ቤታችን አንድ ምንድን ነው የተፈጠረው?
በስታችሁ ነው መማት። ልቀቀን። ምንድን ነው?
ቤታችን አንድ
ና ና ና ና ተመስገን ያዘው አለኝ።
በገዛ ቤታችን ምንድን ነው እያደረክ ያለው? እንዲህ ፉዚያ አንተ ከየት ነው ያመጣት?
አንተ
የት ነው የምታውቃት? ቆይ
አንተ ሌባ አንተ!
የምን ሌባ ነው? ምን አደረግሻለሁ?
እንዴ?
ኧረ እኔ ምንድን ነው እያሉኝ ያሉት?
የት ነው የምታውቃት አንተ? ምን ሆነህ ነው?
እኔ አላውቃትም። እንዲህ የት ነው የምታውቃት?
ምን ማለት ነው?
ቆይ አንተ?
ይኸውልህ ወደ እኔ መጣ።
ምን አደረግን?
ሽጉጡን እኔ ያደረኩ የት አለ? አምጣው።
የምን ሽጉጥ?
አምጣው ሽጉጡን።
የምን ሽጉጥ? የት ነው ሽጉጥ?
ቅድም የመዘዝከውን ሽጉጥ አምጣው።
ሽጉጥ ምናምን
የምን ሽጉጥ?
ሰላም ነው አብሮ።
ሰላም ነው።
እንዴት ነሽ? አማን ነው። ደህና አላረፈድኩም።
ኧረ ምንም አይደል፣ እየጠበቅንሽ ነው።
አይ አይ። ሰላም ነው።
ይህችኛዋ እዚህ ጋር ትከፈትልሽ።
አይ አይ።
ምን ነው በሰላም ነው? ኮፍያ ምናምን
እ? ኮፍያ እዚች ጋ ግንባሬ ላይ እንትን ወጣብኝና እንደ ፎሮፎር ነገር ቆሳሰለ። ማስክ ደግሞ ትንሽ ምች መታኝና እንደዚህ ስወጣ ራሱ ሌላ ነገር ነው። በቃ ተሳቅቄ ምን ላድርግ። ኮፍያዋ ደግሞ አሁን እዚህ ጋር ይደብራል ባሳየህ፣ ያው አንዳንድ ሰው ሊደብረው ይችላል ቁስል ምናምን፣ ለዛ ነው። አላረፈድኩማ።
አይ አላረፈድኩም።
ቢራ እየጠጣችሁ ነው። ቢራ ቆንጆ ነገር ነው።
ጠጪ አንቺም አሁን ክፈትለት እስኪ።
ሰላም ነው። ቤታችሁ ደስ ትላለች። በቃ simple።
Simple ነገር።
ይኸው ፓፓ ፀሐዩ ምናምን ኮፍያ አድርገሽ ትቸገራለሽ።
እዚህ ጋር ትንሽ በሽታ ቋቁቻ ነገር እዚህ ግንባር አካባቢ እንትን አለና ፀጉሬ እንደ ፎሮፎር ቆስሏልና ፕላስተር ነገር አድርጌባት ይደብራል ሲታይ።
ቆሰለ ነገር? እንዴት ነሽ? በእናትሽ በተለይ አለን አለን።
አለን ሰላም ነው። አለን።
እና ነገር እንዴት ነው?
ምን ሆነ?
ጨርሰዋል?
ያ አልቋል።
አይ
አለቀ።
የመጀመሪያ ቀን እኮ ጓላችሁብኝ እኮ።
የባለፈው ኧረ ምን አረግንሽ ባባ?
አይ ስናወራ ያው በስልክ እኔ ስለ አሁን እኔ እንደዚህ ቀልድ ምናምን ነገር አይመቸኝም። ስለ በቃ ለጉዳይ ነው ማለት።
እኛም ቀልድ አይመቸንም። እንደ normal ነበር እኮ አድርገን ያወራንሽ።
ብር ከፍላቸዋለሁ ማለት በቃ እንዲሰራልኝ የምፈልገው ስራ አለ። ገብቷል።
ንገሪን ወርቁ፣ እኛ እኮ አልነግረንም።
የቤተሰብ ምናምን ውርስ ነገር ነው እና ትንሽ የእንጀራ ወንድም አለ ከክፍለ ሀገር የመጣና አዎ ለዛ ነው እና ያው
አንቺ እሺ
ምን የሚወገድልሽ ነው ወይስ ምንድን ነው?
አይ ኧረ እንደዛ ሳይሆን በቃ ያው ስለ ማስፈራሪያ የሆነ ነገር ማድረስ እና ውርስን በተመለከተ ስለሆነ በማይመለከተው ችግር እየፈጠረ ስለሆነ በዛ ላይ ለእኔ ወንድሜ አይደለም።
ልናስደነግጠው ልናስደነግጠው ነው የፈለግሽው።
አዎ ያው ትንሽ መደብደብ ምናምን
እናበጫብጫታለን። በቃ ያሳስብ፣ እናበጫብጫታለን።
ያሳስብ። አንቺ ብቻ ሂሳቡ ላይ አስቢ እንጂ።
እናንተ በዚሁ ስራ ነው የምትተዳደሩት? ቤታችሁ አሪፍ ናት።
እኛ እንደዛ ነገር እንደዛ ነገር
ግን ጥያቄ አበዛሽ ብለሽ ጥያቄ አበዛሽ እንዴ?
Sorry አባቴ። አይ ተመችታችሁኝ የሆነ mood ኣችሁ ደስ ይላል። በቃ የሆነ ወጣት ናችሁ።
ተመቸን።
በቃ እንትን እያላችሁ ቤታችሁ ምናምን ደስ ትላለች።
እየጠጣ ችግር የለውም።
ሌላ የሚኖር ሰው አለ እዚህ ቤት ወይስ እናንተ ብቻ ናችሁ?
ሌላ የለም። እኛ ብቻ ምን የምትፈልጊው ሰው ነበረ ነው።
አረ ያው ወንድ ልጅማ ወጣትም አይደለ ያው
ተጨማሪ ሰው ፈለግሽ?
በት በት እያለን ተፍ ተፍ ነው።
አንዳንዴ ሴትም ያው ፍቅረኛም የሆነ ነገር መያዝ ሊያምር ይችላል።
ልክ ብለሻል።
እድሜው እኮ ከባድ ነው።
አንዳንዴ እንደዛ ነገር
ይህ መጠጥ አእምሯ የምትጠጣው እንደዛ ማለት ነው አባቴ።
እንደዛ
ጠጪ
እሺ ፏ በሉሽ። እሺ
እየጠጣች እየጠጣች ዋ እየጠጣች
እያሉ ባለፈው ባለፈው እሱ በቃ
የባለፈው አይ በቃ እንጨርሰዋለን። አያሳስብም። እና እንዴት ነው?
እንግዲህ እንደነገርኩ ነው ማለት ቅድመ ክፍያ ምናምን ያው
በቃ እሷን ዋና ነገር ማለት ክፍያ ነው ያሳስብ። በቃ በቤተሰብ እናደርግልሻለን።
የተወሰነ እሺ
ምንም normal። ሌላ የምትፈልጊው ምናምን ነገር የለም።
የተወሰነ እንትን ትሉኛላችሁ።
ሌላ የምትፈልጊው ነገር የለም።
በቃ የለም እሱ ነው እንዳልኩ ነው። የተወሰነ ደብደብ አድርጋችሁት ማታ ላይ ምናምን ቢሆን ጥሩ ነው። 4 ሰዓት 5 ሰዓት ደብድቡ
Normal ነው።
እሱ ሰዓቱ አያሳስብሽ፣
ማለት ሌላ ነገር እንዳይሆን ምናምን።
እሱ አያሳስብሽ። Normal
አያሳስብሽ፣ ችግር የለውም።
ከዛ
ስምሽ ማን ነበር አልሽኝ?
የኔ ስም ናትናኤል ነው።
ናትናኤል።
ናትናኤል ናቲ ብላችሁ ልትጠሩኝ ትችላላችሁ።
በቃ እንልሻለን።
ችግር እሺ።
ናቲ ነው ስሜ። Style style። እሺ ጠጡ።
Normal እየጠጣን እየጠጣን ነበር።
እሺ ከበደኝ። አይ ለዛ ነው መጠጥ ላይ እኔ ብዙም አልጠጣ።
ብዙ አትጠጪም ነገር ነው። አይመችም።
አይ ጫት ምናምን ነው ይመስጠኛል። እሱ ነው ደስ ይላል።
በርጫ በቃ እሷን ስትስቢ ነው መች
ደስ ትላለች እሷ።
አሪፍ።
ሰዓቷም አለፈች እንጂ
አዎ
እንደዛ ሲሆን ደስ ይላል ነገር ያነቃቃል። ብዙ ጊዜሽ ነው እንደዛ።
የእንትን የድሬ ልጅ ነኝ በነገራችን ላይ ለዛ ነው
እንዴ
Okay።
ከድሮም ጀምሮ ስለሆነ በ family ያችን ምናምን ጫት ወሳኝ ነገር ነው።
አበደ ነው አማ ወሳኝ ነው። እዛማ normal ምግብ በል እኮ በቃ ከሰዓትም በቃ በየትኛውም
እኔ በጫትና ሺሻ ምናምን ነገር ነው በቃ ደስ ይለኛል።
ይመችሽ። እንደዛ አሪፍ life አይገፋም።
እንደዛ ቆንጆ ነው።
ከዛ ውጭ ዱካ እኮ ይገልሻል።
መጠጥ ላይ ብዙም እስከዚህ ነው።
እኛም አንድ ብዙ አንቀምስም፣ አንዳንዴ ነው ብዙ አይመቸንም ነገር
ብዙማ አንዳንዴ ነው እና
እኔ ሴት ምናምን ራሱ የሚገርም ነገር ብዙም አይደለሁም ማለት ይሄን ያህል እንጃ።
ብዙ እንትን አትይም። ከህይወትሽ ያው ልክ ያሰናክላል ነገር። እኔ አንዴ መጣሁ እዚቹ ጋር ደረስ ብዬ ብሩክ ና
ወዴት ነው?
መጥቶ አንዴ እየጠጣሽ ጠብቂኝ።
እሺ
አልቆየንብሽም አይደል?
አልቆየም።
አስጠበቅንሽ እንዴ?
ኧረ አብሽር አብሽር። በሯን አዘጊያትም።
አይ ዘጋ
ይቅርታ ሰውም ዘው ብሎ እንትን እንዳይል።
ብር በረደሽ ወይስ? አይ ችግር የለውም ማንም ይገባል። ሰዓት
ሰው አይበዛም እኮ ብዙ እዚህ ያለ ብለሽ።
እሺ እንጠጣ።
አይ አይ
Family ምናምን እዚህ ነው እናንተ?
Family ያው እንደዛ ነገር አሉ።
ብዙ ጊዜ ቆያችሁ እዚህ ስራ ላይ?
ብዙ አዎ አለ እንደዛ ነገር እንሰራዋለን። አሪፍ አድርገን ነው የምንሰራው።
አብዮትም ነግሮኝ ነበር። ያው መጀመሪያ መንጩ ነበር የምትሰሩት ስልክ ምናምን መመንተፍ።
በፊት ላይ ያው ስራችን አለ።
በፊት ቆይቷል።
አሁን ደግሞ በቃ ጽድት ብላችሁ እንደዛ መስሎም ራሱ በቃ ሌላ
በፊት ላይ
አያዋጣም፣
የድርጅት ስራ ምናምን ነገር መሰሉ ነው ይመስለው።
ምን
እንደዛ ነው አያዋጣም። ያኛው ላይ አይሆንም። ያቀሳሰራል።
እም?
ከብሶ ጋር ያነካካል።
እና ታስራችሁ አታውቁም ምናምን?
ሸብ ያልገባለ ብለሽ ነው በዚህ ሰዓት?
እሱማ
ዝም ብለን ነው።
ነካክተናታል።
ቃሊቲ ምናምን አባ ሳሙኤል።
ቃሊቲ ምናምን አንድ አመት ምናምን፣ አንድ አመት ምናምን ዝም ብለን።
ትንሽ ጊዜ አይተናታል ነገር ብዙ እንትን አለ።
አልገባሽም አንቺ እስካሁን?
እኔ ታስሬ አላውቅም።
ጸበኛ ነች። የጸበኛ
አይ
አይ አለመገጣጠም።
የጸበኛ ልጅ
እኔ ያው family ዎቼም ጥሩ ናቸው እና እስቲም brother ምናምን ነገር የመጣው የእንጀራ ልጅ ምናምን የእንጀራ ወንድሜ ነው እና አሁንም በማይመለከተው መጥቶ ያው ንብረት ምናምን ገብቷል። የሆነ
ንብረት
አይ ልክ ነሽ፣
ሳገት
እንኳን
ከሚካፈልሽ ምናምን ልክ ነሽ ከሚካፈልሽ።
ደህና ነገር ይወረዳል።
አያሳስብም።
እናንተም
Normal ነው። ኧረ የተለመደ ነው።
አሪፍ አድርገሽ ከወረድሽ ችግር የለውም።
ሁሉም እንደዛ ነው። ሁሉም እንደዛ ነው። እዚህ መጣው እንዳለ እንደዛ ነው የሚያስበው።
እኔ የምልህ እዛ ጋር ስገባ ጫት ቤት ያየው መሰለኝ ሺሻ ምናምን ማለት normal ነው ግን ለእናንተ እዚህ ስልህ ጎረቤት ምናምን ነገር አለና አይባንኗችሁም ነው አይኖር?
አይ እኛ ሰላማዊ ሰዎች እንደ ሰው ስንታይ
ኧረ ብዙ አይባንም። ሰላም ነው።
ግን እዛ ጋር ሺሻ ቤት ጫት ቤት ነገር የሆነ ያየሁት።
እሱ ጫት ምናምን ነው እንጂ ምንም እንትን አይደል።
ከእኛ ጋር ግንኙነት መስላል ነገር ነው።
ከእኛም እንትን አይደል።
ስትገቢ እንደዛ መሰለሽ ነው።
አዎ ያው ስልህ እንደዚህ አይነት ስራ እየሰራችሁ ምናምን እንዴት?
ኧረ እሱ አያሳስብሽ። እኛ የለመደን normal እሱ ችግር የለውም።
ችግር የለውም። እሱ ውስጥ ለውስጥ እኮ ነው ያገኘሽው አንቺም አይደል እንዴ? እንደዚህ አይነት ነገር ልጁ ባይነግርሽ ኖሮ።
አለቀ።
እሱማ እኔ በቃ የእናንተን ስልክ ዝናችሁን ራሱ በቃ መጀመሪያ ዝናችሁን ሰምቼ ምናምን ነበር፣ ግን የእናንተን ስልክ ለማግኘት በቃ የሌለ ነው የተቸገርኩት የምር።
ኧረ እንደዛ ነው። ደበቅ ካላልሽ እኮ አይሆንም።
እሱማ
እንደዚህ አይነት ነገር
እሱማ
በዚህ ሰዓት እንደዚህ አይነት ነገር
ትጋለጫለሽ። ከብዷል። አሁን ደግሞ አይገፋም እንደዛ። መለውም በዛው ልክ ነው። ገብቶሻል።
እገታ ምናምን ትሰራላችሁ?
ያስቸግራል። እገታ እንደ ክፍያሽ
እንደ ክፍያሽ ነው፣ አከፋፈልሽን አይተን
እገታ።
እንዳመጣሹ እንነጋገራለን።
ችግር የለውም።
Normal እሱ እንዳመጣሹ በቃ እንሸኝሻለን። ባመጣሹ
ስለዚህ ሴትም ምናምን ልታግቱ ትችላላችሁ ማለት ነው።
ሴት ወንድ ምንም በቃ ያልሽ ያልሽ
ምን ችግር አለው? ገንዘብ ከከፈልሽ ምንም ነገር ይሆናል።
እሱማ
ተረዳሽ?
ያመጣሹ እንስሳም የፈለግሽው ምንም
አሁን አንዳንዴ እገታ ምናምን የሆነ ሰው አግታችሁ የሆነ ሰው ደግሞ እናንተ እንዳገታችሁ አውቆ ብር ልክፈልና ይህን ሰው ልቀቅልን ምናምን ነገር ቢሉ እሺ ምናምን ነገር ትላላችሁ?
ለምንድን ነው
ለምን የመጀመሪያ አለ ቃል እኮ የሚባል ነገር ወርካ እንዲያሰራ
ስለ ያው ደህና ክፍያ ምናምን
ስራ እኮ ነው። አይ እንደዚህ አይነት ነገርማ ለምን ይሆናል?
እንደዚህ አይነት ነገር መጀመሪያ
እጃችሁ ላይ ምናምን ያገታችሁት ይኖራል።
አይ ግን በጣም ጥያቄ እያበዛሽ ነው ከቅድም ጀምሮ brother።
አይ አታስቢ brother፣ እንደዚሁ
ምን ሆነሽ?
አይ ሁለተኛ እኛም ተመቸንሻል፣
ዝም እኔ ስለተመቻችሁኝ ምናምን ነገር
አይ እንደዛ ነው ግን ስልሽ አሁን አንቺ የምታሰሪኝ ስራ ለማንም አንናገርም አይደል?
ግን እንደዚህ አይጠየቅም። ምንድን ነው እንትና
እሱማ
እኛም ደግሞ የደንበኞቻችንን እንጠብቃለን።
እኮ አይ ዝም ብለሽ ታዲያ የምትጠይቂ
ገብቶሻል? እንደዛ ነገር
ስራ ነው እንድታሰሪኝ የመጣሽው።
አዎ
በቃ ስለ ስራው ምናምን ነገር መናገር ነው እንጂ ስለ ሰው ምንም ነገር እንትን አትይም።
አይ እኔማ ያው እሺ በቃ ወሬ እንቀይርና
እንደዛ ይሻላል። እየጠጣሽ
እየጠጣሽ ብዙ አልነካሽም እኮ
እኔ አልችልም ብዬ የለ ነግሬ የለ።
ኧረ ትንሽም ቢሆን ፉት በይው እንዴ normal።
አይ normal ነው። ኧረ ጠጪ
ስለዚህ እዚህ ከትንሽ ከትልቅ እስከ ባለሀብቶችም ሊመጡ ይችላሉ ማለት ነው።
አዎ በቃ case ያለበት ሰው እንዳለ ይመጣል።
ይመጣል። ምን ችግር አለ?
ከዛ እኛ እናስጨርሰዋለን።
ሰው አይጠረጥሩ ምናምን ነገር በብዛት ትልቅ ሰዎች ምናምን ነገር ይመጣሉ እዚህ።
ምን ብሎ ይጠረጥራል? እዚህ ሲመጪ የሚያስጠረጥር ነገር አለ? አዎ እንዴ ብዙ ሰው ይመጣል።
ምን ምን አይነት ሰው ይመጣል? እኔ እኮ ይገርመኛል እኮ በቃ አሁን አንዳንዴ አሮጊቶች ትልቅ ሰዎች ምናምን ይመጣሉ ይባላል እዚያ።
በቃ ሰው
አንቺም አሁን ንብረትሽ እንዳሳሰበሽ ሌላውም ንብረቱ ያሳስባል። ተረዳሽ?
ስለዚህ ይመጣሉ ማለት ነው ወይ የሆነ ሰውን ለማሳገት ምናምን ነገር።
ለምን አይመጣ? አዎ እሱማ እንዴ ግድ ነው። እሱማ ምን በዚህ ሰዓት
ሁሉም ሰው በቃ አጋጣሚው ነው። ሰው ትጣላለህ፣ በቃ ያስፈትታል።
አሁን እናንተ ብቻ ናችሁ?
ገብቶሻል?
አንዳንዴ የሰው ኃይልም አለ፣ ለሰው አሳልፋችሁ የምትሰጡት ነገር ይኖራል።
እንደ ወርኩ ነው አንዱ ወርኩ አንዱ ወርኩ ብዙ ጊዜ እኔ እና እሷ ነን፣ ግን በቃ አስፈላጊ ከሆነ ይጨመራል።
እንዴ እንደ ወርኩ ይወሰናል። ምን ሆነሽ?
እንደ ሰው እንዳመጣሽው ነገር ይለያያል። የአንቺ normal ነገር ነው ሲጀመር የተለመደ ነው። በቃ በአንዴ ጣጣ የምትደረግ ነገር
አንቺ normal ነች።
እንዳያሳስሽ። መላ ላይ ብቻ አትገንትሪብን እንጂ ሌላው አያሳስብሽ።
ኧረ እኔ
እና ጥያቄሽን ቀንሽ፣ በጣም ጥያቄሽን ቀንሽ።
ጥያቄ ታበዣለሽ በጣም አላስፈላጊ ነው።
ስለዚህ እዚህ ስራ ላይ ምንም ጥያቄ ምናምን አያስፈልግም። በቃ ስራሽን ነው መስራት ያለብን። ያንን ጨርሰን መለየት
ከዛ በቃ ገብቶሻል። አንተዋወቅም፣ ብር አገናኘን ነው work ነው በቃ።
በቃ ጨርሰናል።
እዚህ ጋር case ኡ ካለቀ በኋላ ጨረስን። አንቺም እኔን አታውቂኝም፣ እኔም አንቺን አላውቅሽም አይነት ነገር እና እንደዛ ነው።
ተረዳሽ? እስቲ ምንድን ነው ስልክሽ ግን? እስቲ
ጸዴ ነገር ናታ።
አቺ እስቲ ውድ ነገር ነች እንዴ?
ካሜራዋ ምናምን
ምን እሺ brother፣ ስንት ትሆናለች?
ኧረ ትንሽ ብር ናት።
እስቲ ያት ታውቀዋለህ?
ኧረ ይቺ ኧረ ደህና መላ ታውጣለች።
ይሄን?
ፓፓ ስንት ነው የገዛሽ?
ኧረ እኔ ከውጭ ነው የመጣልኝ።
ከውጭ ነው ጭራሽ original ናት።
አይ original ነች።
Original እቃ እ?
አንቺ እኮ አሪፍ ነች።
እኮ አሪፍ ናት። እንዴት
እም? አንተ አሪፍ አሪፍ ስልክ አለሽ።
አሪፍ ናት።
አሪፍ ናት።
ካስደዋወለኝ እኔ
በቃ ስልክ መደዋወያ የእኛም እንደዛ
እሱ ልክ ነህ። ግን እንደዚህ ውድ ስልክ ነው ያለው።
እኔ ግን አሁን ያው አሁን የሆነ ነገር ተስማምታችሁ የሆነ የተሻለ ገንዘብ ስጣችሁና ያንን ነገር ታፋርሳላችሁ ምናምን ነገር ማለት ይሄ በእምነት ነው የምትሰሩት ማለት ያው ዋናው ገንዘብ ነው እኮ
ኧረ ጀለሳ
ምን ሆነሽ ነው?
ገብቶሃል?
አሁንም እኮ የጠየቅሽ ነው።
አይ ያው ዋና እኔ አሁን እንደናንተ እየሰራው ቢሆን የሆነ
አይደለም፣ በቃ ቃል እኮ የሚባል ነገር አለ። ለምን
ምን ቃል ስለ ለገንዘብ እኮ ነው ተር ተር የምንለው።
በጣም ጥያቄ አበዛሽ።
የነገረ ሰው አልነገረ በቃ በስርዓት እኮ ነው የምንሰራው። ገብቶሻል? Case ነው በቃ
ልጁን ወይስ አትተማመንበት ነው ወይ? አይ እኛ ጋር በጣም ብዙ ጥያቄ እያበዛሽ ነው በዚህ ሰዓት።
እንዳንቺ እያዛገን የለም። እኔ ምሬን ነው በቃ peace ሆነሽ ስለመጣሽ ነው እያወራንሽ ያለው። በጣም time እየፈጀሽብን ነው።
ምን ሆነሽ ነው?
መጀመሪያ ነው አውርተሽ መጨረስ እንችላለን። በቃ ተነገረሽ።
በጣም ብዙ ጊዜ እንደዚህ አይነት ጥያቄ ፖሊስ ነገር እንዴ ምንሽ
በአንዴ መጨረስ
ኧረ አይደለሁም እኔ ፎቶ ላሳይ እችላለሁ።
አፋጠጠን እኮ ምንድን ነው?
እኮ አይደለም ታዲያ ምን
ሌላ ነገር አለ እንዴ?
አይ ምንም የለም
እና ምንድን ነው?
እኮ ታዲያ እንደዚህ ለምን ለስራ ነው የመጣኸው አይደል?
እንደምታስበው አይደለም።
በቃ ተሰርቶልህ መሄድ እኮ ነው። ምን ሆነህ ነው?
እሱ ምናምን ነገር አለ።
አይደለም አንቺ ቆይ እንደዚህ የምትይው ምንድን ነው? አይደለም አይደለም እኮ በጣም ብዙ ጥያቄ
Brother፣ ምን አይደለም እያለከኝ እኮ ነው።
ፍሬሹን ነው ትያት በቃ።
አይደለም እኮ አይደለም የምትይው?
ምን ሆነህ ነው brother? አይ ስራ ብለን አንድ የመጣ ነው
Brother አይደለም እንዴ? ቆይ
No ምን ሆነህ ነው? ስራ ብለን አንድ የመጣ ነው። ምን እሺ ነው?
እኔ ያስጨርሰዋለሁ። ቆይ
ልመቱ ነው እንዴ ጠራችሁ?
አይደለም አንቺ ቆይ
አይደለማ።
ጥያቄ እያበዛሽ ነው።
ሌላ ብዙ ሰዎች እኮ አሉ ይሄን ጉዳይ የሚጨርሱ። ከፍዬ እኮ ነው። አይ ከፍዬ እኮ ነው።
አይደለም እኮ አይ ከፍለሽም ቢሆን ምናምን ነገር ግን ምን እሺ እንደዚህ የምትይው?
እሱማ እና ታዲያ ምንም እኔ እኮ የተለየ ጥያቄ እኮ አይደለም እኮ።
አይደለም በጸባይ እያወራንሽ ነበር አይደል እንዴ?
እሺ Brother ተረጋጊ።
ብዙ ጥያቄ ለምን ታበዢ?
አንቺ እንደምታስቢው ታስቢው አይደለም።
አይደለም ጥያቄ ምናምን ለስራ ነው።
በቃ እሺ ተረጋጊ፣ ተረጋጊ።
አይ መጣሽ አይደለ?
ካልተስማማን አለመስራት እንችላለን። ሌሎች ብዙ ሰዎች አሉ።
በቃ እንደዛ ማድረግ ትችላለህ አይደል እንዴ? እኛ ጋር መተህ ለምንድን ነው የምትጮኸው እዚህ? ተረዳኝ። እዚህ ልትሰራ ልታሰራ ነው የመጣው። ብዙ ጥያቄ ለምን ታስፈልግ እንዴ? ምን ማለት ነው እንደዚህ?
አንተ ቆይ ሲጀመር እናትነት ዛፓ ነህ እንዴ?
አረ brother ምን እሺ ነው?
ተነስ ተነስ።
ያዘው አንተ ውስጥ ልቀቀው።
ሲጀመር ቆይ ምንድን ነው የምትለው?
ቆይ ማን የላከ? ቆይ
ረጋ ብለህ አታወራም እንዴ? መጀመሪያው
ማን አይደለም እንዲህ ተሸፋፍነህ መተህ ምናምን ማን የላከ ነው? አውልቀው።
ኧረ አውልቂው ሲጀመር ምንድን ነው እንደዛ ኮፍያንም የምትል
ይኸውና ምች አለ፣ ጉንፋን ይዘህ ምች አለ።
ምን አገባን ስለመች አይደለም። ቆይ ማን የላከ ነው?
ምንድን ነው እያደረግሽ
በቃ ፖሊስ ነው ምንድን ነው? ቆይ
ነው አንዴ አንተን ያናገረህ።
አይደለም ስልክን ክፈትና ያው ይኸው
ምንድን ነው ስልኩ መከፈት ምናምን አይደለም። ማን ነው በቃ
እንዳንቺ ያዛገን የለም ሲጀመር
ቴሌግራሜንም ኢንስታግራሜንም ገባ።
አይደለም ስለ ኢንስታግራም እና ስለ ቴሌግራም አይደለም። ማን ቆይ ለምን እንደዚህ ነው የምትል? ቆይ ቆይ አይደለም። ቆይ ኧረ አዋል ቆይ ምንድን ማለት ነው? ቆይ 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 ና ና ና ና ስልኩን ክፈተው እዚህ ጋር።
የምረጋጋው?
እሺ ከፍቷል። እሺ
ክፈተው ስልኩን እዚህ ጋር።
በጣም እያዛግሽን
ከፍቷለሁ። ይኸው እኮ ይኸው ከፈትኩ።
እያዋራሁ እኮ ነው አይደል? እንዲህ እዚህ ጋር
ግባ ጋለሪ
እኮ ታዲያ ገብተህ አዋራው አንተ። ቆይ ምን ማለት ነው እዚህ ጋር? ቆይ ቆይ እንዴ ናትና
ዝቅ ማድረግ ማን ነው የላከ? ቆይ አንተን ቆይ
እኔ ማንም አላከኝም።
ማን ነው የላከ? ተናገር አንተ።
ቆይ አይደለም ቆይ ያዘው ቆይ
ማንነቴን ID ምናምን እኮ ላሳይ ይኸውና እኮ መታወቂያ
እስኪ አውጣው አውጣው። ID ምንድን ነው?
እዚህ ጋር ምንም የለም። ቆይ የት አለ አንተ?
አውጣ። ምንድን ነው የምትለው?
አውጣው መታወቂያ።
መታወቂያ አልያዝኩም፣ ፎቶ ነው ያዝኩት።
ምን ስለ ፎቶ ምናምን ፊትህን አያሳየንም እንዴ? ቆይ
እሺ Brother ተረጋጋ።
ምንድን ነው የምታዝጊኝ?
እኮ ታዲያ ለምንድን ማን የላከ?
ማንም አላከኝም።
ምንድን ነው የምትለው አንተ? እንዲህ
እሺ ይኸው ቀብድ ላስገባላችሁ፣ ቀብድ ላስገባ፣ አሁን ላስገባ፣ ቴሌብር ልግባ፣ አሁን ላስገባ።
ስለ ገንዘቡ አይደለም ገንዘብ- ምን ሆነህ ነው ብዙ የምታወራው?
ገንዘብ አይደለም brother፣ ገንዘብ አይደለም።
ቆይ ብዙ ለምን ነው የምታወራው?
አንተ እንዳታሳስተኝ በጣም እንትን እየሳትከኝ ነው እናቴ።
እንዴ አይደለም ስለ ገንዘብ ምናምን ማን የላከ ነው? በቃ ለምን ማንም ሳይልክ ለምንድን ምንድን ነው የምትቀላቀለው?
ማንም አላከኝም። በቃ እናንተ መቀላቀል ፈልጌ ነው። በቃ ሀብታም ምናምን አይደለም። ይሄን ስራ ምናምን መስራት ፈልጌ ነው።
አንተ ይቀልዳል።
በጣም
ብዙ ይሄን ስራ መስራት ፈልጌ ነው።
ምን ሆነህ ነው እንደዚህ አይነት ወሬ የምታወራው?
እኔ ላቦሮ ነኝ፣ ስልክ ነው የምመነትፈው እና ይሄን ስራ መስራት ፈልጌ ነው።
ስልክ እየመነተፍክ ነው እንደዚህ አይነት ዕቃ የምትይዘው?
በቃ። ይሄንን በልቼ ነው።
ምን አይነት mood ትይዛለህ እንዴ?
መንትፌ ነው።
አውልቆ ማስከንም በእናትህ ሲያስጠልኝ ምንድን ነው?
ኧረ ዝም በል፣ ይሄ መንደሬ ነገር ነው።
ታስታለህ።
ወደዚህ ምን ሆነህ ነው? አንተ ይሄ አይ ሌላ ነገር ነው አንተ ኧረ ዝም ብለህ
አስቶ ነበር እናቴ ነህ። ስንት ጊዜ ያልያዝኩትን case ኧረ በስመ አብ ስንት አይነት ሰው አለ ፈጣሪ።
ሲጀመር የሆነ ነገር ነው እንጂ
አንተ ሰበበኛ ነው እናትህ መንደር። በቃ ያቺኛዋን case ግን እንጨርሳታለን።
ያ ማለት አለበት።
ስልክ አሳይሻለሁ ፎቶዋን በቃ ያቺኛዋ አይ ሌላ
የልጅቷን በቃ እቺ ቶሎ ማለቅ።
ሰላም ሰላም፣ ጤና ይስጥልን የጎጆ ቲዩብ ቤተሰቦች፣ ውድ ተመልካቾቻችን፣ እንግዲህ አሁን በዚህ መኪና ውስጥ አንዲት ወጣት እንግዳ አለች። እንግዲህ ይቺ እህታችን እንግዲህ እኔ ሁለቱን እነዛ bodyguard ኦች፣ እንግዲህ bodyguard ኦች ሳይሆን ያው የውንብድና ስራ የእገታ ስራ የሚሰሩትን እነዛን ሁለት ሰዎች ለማግኘት በሄድኩበት ጊዜና እነሱም በማገኝበት ሰዓት ወደዚህ ወደዛ ስል ነበር በመንገዴ ላይ ገብታ ያናገረችኝ። የሚገርማችሁ ነገር በመንገዴ ላይ ገብታ ያናገረችኝ አንዳንድ ነገሮች ምንድነው፣ እኔ የራሴ አስቸኳይ ጉዳይ ላይ ብሆንም ነገር ግን የሆነ ያማከረችኝ ጉዳይ እንደ ማስረጃ ያንን ነገር የምትነግረኝ ነገር እውነት መሆኑንም ማሳያ ብዙ ነገሮችን አሳየችኝ። እንትን ላልፋት አልቻልኩም። እኔም ትልቅ ችግር ትልቅ ጉዳይ አጋጥሞኝ ነበር፣ ግን ማለፍ አልቻልኩም ውድ ተመልካቾች። እና እሷን እንግዲህ አሁን ያው እንደዚህ ልረዳትም ላግዛትም ስለፈለኩ ካሜራ አስቀምጬ interview ማድረጉም ያስፈለገው ለዛ ነው። እህታችን እስኪ ራስሽን አስተዋውቂ፣ ያለውን ነገር ለተመልካች ግልጽ አድርጊ። እኔና አንቺ ያው ያወራነውን ማለት ነው ለእኔ ነገርሽኝ ከካሜራ ጀርባ።
እሺ፣ እኔ ፎዚ እባላለሁ። አረብ ሀገር በጣም ለብዙ አመታት በጣም ብዙ ጊዜ ስሰራ ነበር፣ ስለፋ ነበር እና ከእሱ ጋር የተዋወቅነው እንዲሁ በስልክ ነው። ቴሌግራም ነበር የተዋወቅነው እና ልክ የሆነ ሰዓት ላይ እዛ ፈቃዴን እዛ አመት ያለኝን ጨርሼ ወደዚህ ስመጣ አገኘሁት። እየሰራው ብሩን ወደ እሱ ነበር የማስገባው፣ ወደ እሱ account ማለት ነው። እና በዛ ሰዓት አብረን እንኖራለን ይለኝ ነበረ። ብዙ ነገር በቃ አብረን እንደምናደርግ፣ እኔ ብር በላኩ ቁጥር ቤት እንደሚገዛ ምናምን ነበር የሚነግረኝ ማለት ነው። ከዛ የሆነ ቀን ስመጣ ችግር የለውም ማለት በቃ መጣሁኝ፣ አገኘሁት፣ ቤት የለውም፣ ቤት እንዴት አልገዛም እስካሁን ምናምን ነገር ስለው ብሩ አልበቃኝም ነበር ሲለኝ በቃ እሺ ችግር የለውም ምናምን ብዬ አሁንም ድጋሚ ሄጄ ሰርቼ ምናምን ከላኩልህ ከዛ በኋላ አብረን እንኖራለን፣ መጥቼ ምናምን እዛ ያለኝን ጨርሼ ወደዚህ ከመጣ በኋላ አብረን እንኖራለን ብዬው ነበረ። እና ከዛ እሺ ብሎኝ ምናምን አብረን አንድ ቀን አደርን አብረን ማለት ነው። አብረን አድረን በድንገት ድንገተኛ የሆነ እርግዝና ተፈጠረ። የአንድ ወር እርጉዝ ነኝ። የአንድ ወር እርጉዝ ነኝ። እንግዲህ እርግዝናዬን
እዚህ ከመጣሽ ወደ ስንት ጊዜ ሆነሽ ማለት ነው?
አንድ ወር ከምናምን ወደ 2 ወር እየተጠጋ ነው።
እሺ ቀጥይልኝ እባክሽ።
እና ያን ሁሉ ነገር አሁን ላይ ልክ ድጋሚ ሄጄ ተመልሼ ስመጣ ካደኝ ማለት በቃ ስልክ የማያወራኝም እንደ በፊቱ፣ ብር ብቻ ነው የሚለኝ ምናምን። እና እሺ ሌላው ብር ይቅር፣ አሁን በቅርቡ ግን 150,000 ብር ልኬለታለሁ። በቅርቡ ማለት ነው ዋሽቶኝ። እና እሱን በቃ እሱን እንዲመልስልኝ እፈልጋለሁ። ብቻ በጣም ከባድ ነው።
ተመልካቾች እናቴን ለመፈለግ ወደዚህ ወደዛ እያልኩ ነው ያገኘኋት ነው ያልኳችሁ። እኔም ጥሩ ስሜት ላይ አልነበርኩም። ና እስኪ እባክህ እባክህ 5 ደቂቃ ስጠኝ፣ ውሃ እየጠጣን እናውራ እና የማውራውን ነገር አድምጠኝ ነው ያለች። እንደ አጋጣሚ ሆኖ የጎጆ ቲዩብ ቻናል ተከታታይ ነበረች። እህታችን ከኩዌት ነው የመጣችው። መጀመሪያ ስታየኝ አላመነችኝም ነበር። እውነት ሚኪ አንተነ አንተነ ነበር ያለች። ከዛም ያው በጣም ነው ማደንቅ፣ ስራዎችን በጣም ነው የምከታተለው፣ አስተማሪ ናቸው፣ እባክህ ልትረዳኝ ይገባል ብላ ነበር። ውድ ተመልካቾች እንግዲህ አሁን ካለችው ልጅ ጋር እንግዲህ ናታን ከሚባለው ልጅ ጋር ይሄ ነገር መፈጠሩን በማስረጃ አሳይታኛለች። ዋትሳፕ ላይ በስልኳ ከሱ ጋር የተላላከችበት 150,000 ብር የተለያዩ ብሮችን የላከችበት ደረሰኝ አለ። ሲቀጥል አርግዣ ያለውን ብላ ነበር።
ከወገብ በላይ እርቃናቸውን ከወገብ በታች ተሸፍነው ያለ የሁለቱን የተደበቀ ፎቶ አሳይታኝ ነበር። ማሳየት ሳትፈልግ ለኔ ያሳየችኝ እንዳምናት ነው። ውድ ተመልካቾች፣ ሁለቱ የተነሱትን የእርቃን ፎቶ አሳየችኝ እንዳምናት። ያው ሙሉ ለሙሉ የሚባል የእርቃን ፎቶ አይደለም ውድ ተመልካቾቼ፣ እንዳምናት ነው። እንግዲህ አስቡት እንግዲህ እንዴት አታሳዝንም። ሲቀጥል ደግሞ ሌላው እሱም የእርቃን ፎቶ ይዞብኛል ነው ያለችው። እኔ የፎዚያ ነገር በጣም ነው ያሳሰበኝ። ደግሞም እርግጠኛ ነኝ ከእናቴ ጉዳይ ጋር ጎን ለጎን ይዤው ፎዚ ቃል እገባልሻለሁ። ፎዚ ቃል እገባልሻለሁ።
እንድትረዳኝ እፈልጋለሁ። በአላህ ስም ይዤሃለሁ፣ እርዳኝ። እንድትረዳኝ ነው የምፈልገው። እኔ ሌላ ምንም ነገር አልፈልግም። ሚኪ በእውነት አንተ የምር በእውነት በጣም ጀግና ነህ። በቃ የኔን እንደ ራሱ ጉዳይ አድርገህ እንድታስጨርስልኝ ማለት እንደምታስጨርስ እርግጠኛ ነኝ። በቃ አስጨርስልኝ አንተ። ጌቶኜ በጣም እከታተላለሁ የምትሰራቸውን ስራዎች ሁሌም በቃ ሁሌም እከታተላለሁ እና በቃ እኔንም እርዳኝ።
እሺ ይኸውልሽ ፎዚ፣ በዋናነት የማስመለስ ስራውን ነው እንዳግዝሽ የምትፈልጊው?
አዎ እሱና ፎቶዬን እና ደግሞ ከእሱ ጋር እንድታፋታኝ እፈልጋለሁ። በቃ እኔ ልጄንም እኔ ራሴ አሳድጓለሁ፣ ችግር የለውም።
ዛሬ የእነሱን ጉዳይ ስከታተል ነው የምውለው ፎዚ። ስለዚህ እዛው አካባቢ ሆኜ እዛው አካባቢ ሆነሽ ትጠብቅኛለሽ። አሁን ወደ እነሱ እንሂድ።
እሺ ችግር የለውም።
እዛው አካባቢ ሆነሽ ትጠብቅኝና የሆነ ነገር ሲፈጠር እንግዲህ የምትገቢበትን መንገድ እናመቻቻለን።
ችግር የለውም።
በቃ ሀሳብ አይግባሽ።
ሚኪ በጣም አመሰግናለሁ። በእውነት አመሰግናለሁ። ወላሂ በጣም አመሰግናለሁ።
እባክሽን እባክሽን ፎዚ አታልቅሽ። እስኪ ውድ ተመልካቾቻችን አሁን ወደዛው እንሄዳለን። ይገባኛል ስሜትሽ። ውድ ተመልካቾች እኔ ራሱ ማለት ነገሮችን ለመቋቋም እየሞከርኩ ነው። የእናቴ ነገር ጥሩ ስሜት እየሰጠኝ አይደለም።
የጠራው ሰው አለ? የጠራው ሰው አለ?
አይደለም። ምንድን ነው እንደዚህ የምንጓጓው? ማን ነው?
ማን ያወራው ሰው አለ እንዴ? ብዙ ሰው ነገር ነው የሚመስለው ያለው።
ኧረ ማንም የለም። ምን ሆነህ?
ኧረ ነፍ ነገር ናቸው የሚመስሉት።
ኧረ ምንድን ነው?
ወይስ እኔ እንትን ልበላቸው
እስቲ ያቸው
ተመስገን ያዘው።
ምንድን ነው ባባ?
ምንድን ነው አንተ?
ባለፈው ልጅ አይደለ እንዴ?
ተመስገን ያዘው።
ምን ተፈጥሮ ነው?
ያዘው።
ምንድን ነው ባባ? ቤታችን አንድ ምንድን ነው የተፈጠረው? የባለፈው ልጅ አንዴ
የባለፈው ልጅ እኮ ነው።
ቀጥል ያዘው።
ምን አድርገን ነው ባባ?
በስታችሁ ነው መማት።
ልቀቀን። ምንድን ነው ቤታችን አንዴ
ምን ሆነህ ነው?
ና ና ና ና ተመስገን ያዘው አለኝ።
በገዛ ቤታችን ምንድን ነው እያደረክ ያለው?
ቁጭ በል ቁጭ በል ቁጭ በል ነግሬሃለሁ።
ምን ሆነህ ነው?
ቁጭ በል ቁጭ በል ዝም በል ማን እንደሆንኩ አሳያለሁ።
መጀመሪያ
ዝም በል ቁጭ በል ነገር ምንም የምታመጣው ነገር የለም።
መጀመሪያ
ምንም የምታመጣው ነገር የለም። ይታዩሃል፣ ይታዩሃል። እነሱ እያሉ ምንም የምታመጣው ነገር የለም ምንም የምታመጣው ነገር ምን ነበር ስትለኝ ነበር?
እኮ ምንድን ነው ምንድን ነው ያልኩት?
የት አለ ሽጉጡን?
ምን አደረግን?
እኔ ያደረኩ የት አለ? አምጣው፣ አምጣው ሽጉጡን።
የምን ሽጉጥ? የምን ሽጉጥ? የት ነው ሽጉጥ?
ቅድም የመዘዝከውን ሽጉጥ አምጣው፣
ሽጉጥ ምናምን
የምን ሽጉጥ ነው?
አምጣው። ነግሬሃለሁ።
የለም፣ የምን ሽጉጥ
ልንገርህ፣ ምንም የምታመጣው ነገር የለም። ዛሬ ልንገርህ፣ በሰላማዊ ማለት ነው ከዚህ ቤት አትወጡም።
በሰላም ምን ነው ሰዎች
ቅድም በስነ ስርዓት
አራት አምስት ናቸው። ስማ፣ እያያቸው ናቸው።
ምንድን ነው ምን አገባን ስለ
ወጠምሻ። ስለዚህ ይኸው ልንገርህ፣ ለምን ጉዳይ እንደመጣሁ በደንብ በደንብ
እኮ በስርዓት
መሰሉ ስሰልላችሁ ነበር። እዛ ጋር ይታያል። ድብቅ ካሜራ ገጥሜ ነበር። እያንዳንዱ እዚህ ቤት ስታደርጉ የነበራችሁ እዚህ ስመጣ እየቀረስኩ ነበር በስልክ።
ምንድን ነው እኛ ምንም የምናውቀው ጉዳይ የለም እንዴ?
ማን የት እናውቃለን?
ህግ የለም እንዴ? እዚህ ሀገር ምንድን ነው ያደረግነው ነገር የለም እንዴ?
ህግ ምን እንደሚያደርግህ ታያለህ።
ምንድን ነው እንዴ ነው ያለ? ለምንድን ነው እንትን
የስና እንትን ስና
ይኸውልህ አሁን ማለት ነው ስማ፣ ምንም እንደዚህ በስክል ምናምን ነገር ቁጭ በል ልንገርህ።
ምን አገባህ?
መሰሉ የት እንዳለች ትነግረኛለህ።
እንደፈለግኩ ልቀመጥ፣ እንደፈለግኩ እቀመጣለሁ።
መሰሉ የት እንዳለች እነግረዋለሁ፣ እነካዋለሁ።
ህግ አለ እኮ፣ ህግ ያለበት ሀገር።
ይኸውልህ መሰሉ የት እንደደበቃችኋት መሰሉ ማነች መሰሉ ትላለህ እንዴ?
ማነሽ መሰሉ?
ማነች መሰል?
ማነሽ መሰሉ?
ማነች መሰሉ?
እኔ ምን
ያገታችኋት እናቴ ናት መሰሉ።
አረ ምንድን ነው ያገትናት?
ማን እንደሆነች ልንገርህ።
ምናምን ኧረ እንዴ
ያገትናት
ፎቶዋን ላሳይህ።
ምንድን ነው ያገትናት?
ምናምን ነገር አላለም። አንተ ምን ሆነህ ነው?
ይኸው ፎቶ ይኸው።
አረ ቀረኝ አይደለም እንዴ ምንድን ነው የምትለው?
አንተ ይቀልዳል በጣም።
ባባ
ማነሽ መሰሉ? እኛ እናቃትም እንደዚህ የምትባል ሴትዮ።
ይኸውልህ ወደ ሌላ ነገር አንሂድ።
የት ነው የእኛ የት ነው የምታውቅ?
ኧረ ይቀልዳል።
ይኸውልህ
አንተ ምን ሆነህ አንተ ና ዝም በል
እንዴ ይሄ እኮ ሰላም
ብቻዬን አይደለም የመጣሁት።
ሆነህ ነው? ምን ሆነህ ነው?
አይ ለምንድን ነው የምንቀመጠው?
ይኸው ልንገርህ፣ እነሱ ብቻ ያሉ እንዳይመስል ፖሊስም ይዤ ነው የመጣሁት።
ቆይ አይደለም እኮ ህግ አለ እኮ ህግ አለበት።
እኔም ህግ ይዤ ነው የመጣሁት።
ይዘና
የፈለግከውን ይዘህ ነው ባላረግነው ግን ምንም
ይዤ እመጣለሁ።
ይዘና
ከዛ
አናደርግም።
ካሜራው ይጥፋና እናዋራ።
እና ቪዲዮውን
ካሜራው ይጥፋ፣ ይጥፋ፣ ካሜራው ይጥፋና
ምን አረግን ነው ቆይ የምታወራው?
ይኸው የቀረጽኩትን ቪዲዮ ይኸው ቪዲዮውን
እንዴ ምን ያረግነው ነገር አለ?
የምን ቪዲዮ ነው? ይሄ የምን ቪዲዮ ነው?
የምን ቪዲዮ ነው የምትለው? ቆይ አንተ እንዴ
ቆይ ካሜራው ይጥፋና ያዋሯቸው እነሱ።
አይ አንዴ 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 ቀኑን ሙሉ ሲቀርጽ የነበረው እንትን አለ።
አይደለም
አጥፎ አንዴ እያየ ነው
ምን
እያየ ነው። ምን ስታረግ እያንዳንዱ እኔ ቤት እኔ ስገባ ስወጣ ምን
ምንድን ነው ይባብ
ምን ማለት
ምን ማለት
እንደሆነ ታያለህ። ምን እንደሆነ ታያለህ። እሺ
እንዴ? ቆይ እስኪ አውሪና
ምንድን ነው? ቆይ በስነ
አሁን
መጀመሪያ በሰላም አውሪና፣
ስርዓት አናወራም እንዴ?
የህግ አካል ልጥራ።
በሰላም አውሪና።
ለምን የህግ አካል አላላችሁም?
ቆይ እያወራን እኮ ነው። አንድ የምን የህግ አካል ነው?
እንጥራ የህግ አካል።
ኧረ እንደዛ አይደለም እንዴ
የምን አይ እንደዚህ ተስማምተን እኮ ማውራት
ይኸው ልንገርህ፣
brother፣ አይደለም
እንችላለን አይደል?
ምንም ምናምን እንትን አትበል፣ ወከባ አትፍጠር፣ ቁጭ በል እዛው።
ምንድን ነው ወከባ እኮ አይደለም brother ኦች አይደለም እንዴ
ምን ማለት ነው?
ይኸውልህ ቁጭ በል።
እኔና አንቺ
ስማ፣ እኔ ልንገርህ፣ ለትርፍ ነገር አይደለም የመጣሁት፣ ነግሬሃለሁ።
አይደለም ቆይ በስነ ስርዓት እናዋራ።
ቆይ እያወራን አይደል ባባ?
ለትርፍ ነገር አይደለም።
ምንድን ነው
ይኸውልህ ልንገርህ፣ መሰሉ የት እንዳለች ንገረኝ። የማይሆን ነገር እንትን አንበል።
ማናት መሰሉ? ማናት?
የምን መሰሉ ነው? መሰሉ ታውቃለህ?
የምን መሰሉ? ምንድን እኔ ምንም ነገር የማውቀው ነገር መሰሉ የምትባል
እኛ አናውቅም። መሰሉ የምትባል ሴትዮቱን ምንድን ናት ሲጀመር? እኛ አናውቅም።
ማናት ሲጀምር እሱ የት እናውቃታለን?
ያሳየን ቪዲዮ ራሱ የኛ አይደለም። ምንድን ነው የምትለው?
ምን ሆነህ ነው?
እንዴ የምን
ስለዚህ በድብደባ ነው የምታምኑት
ለምን ድብደባ ነው?
ድብደባ ነው? ህግ አለ አንዴ እዚህ ሀገር።
በስነ ስርዓት አናወራም እንዴ?
ለምን እንደው የምትደበድብ?
እኮ። ይኸውልህ ልንገርህ፣ እየጠየኳችሁ ነው።
እኛም እየሰማን እኮ ነው። አንዴ ያ አይደለንም እኮ አለ። በቃ አናውቅም፣ እንደዚህ አይነት ሴትዮ አናውቅም አለ።
አናውቅም።
ካሜራውን off አድርገው ና ፍጹም። እነዚህ በድብደባ ነው የሚያምኑት። Off አድርገው፣ ካሜራውን off አድርገው።
እንዴ እኛ ምን አደረግን? ቆይ ልቀቀው፣ በቃ ምንድን ነው?
ተው እንጂ ምን ሆነህ ነው አንተ? ምን ሆነህ ነው አንተ?
በቃ ልቀቀው። ምንድን ነው እያደረክ ያለው አባት? ኧረ ምን
ለስንት ነው
ብሩክና ማነው ስምህ?
ናታን
ናታና። ብሩክና ናታን አሁን ጥሩ ስምምነት ላይ የደረስን መሰለን።
መጀመሪያ በጸባይ አናወራም ነበር? ምንድን
ማናገር ትችይ ነበር መጀመሪያውንም እኮ አንዴ የደበቅንሽ ነገር የለም።
ለምንድን ነው ተደባብቀን እንደዚህ የምንመጣው?
ምንድን አደረግ ነው አሁን? ቆይ ምን ልሁን እያልሽ ነው? ምንድን ነው የምንሰጥሽ?
ምንድን ነው የምትፈልገው ከኛ ነገር? ምን እንደምትፈልግ ከኛ ነገር በቃ
ይኸውልህ አንደኛ ምንም እሱን ወደዛ ምናምን ነገር አትበል፣ አይመለከትህም፣ አይመለከትህም።
እሱን ወደዛ ዙሩና ንገረን በቃ። እንደ ሰው እናውራ በቃ።
ደስ ያለኝን ነገር ነው እያደረኩ ያለው፣ አይመለከትህም። ይኸው
እኛም እኮ የተባበረ ነው አንዴ በቃ ምንድን ነው እንትን የምትለው?
እየተባበርከኝ አይደለም፣
እየተባበረ ነው።
ከዚህ በላይ እንዴት ልንተባበር እንፈልጋለን?
ከዚህ በላይ አለመናገር አንችልም እንዴ?
አችልም።
ለምን
ለምስሉ ለምንድን ነው እንደዛ ማለት?
ሞክረዋ እስቲ ሞክረው፣ አንተ እስቲ ሞክረው፣ ምን እንደሚደርስብህ ታውቃለህ።
በቃ እኔ መተባበር ስለፈለግኩ ነው እንጂ እንደዛ ማረጋግጦኝ አይደለም።
አታደርገውማ። እንደዛ ምናምን አትበል።
እንዴ ልንገርህ፣
እሺ እሺ፣ ይኸውልህ ሌላ ነገር እንትን አንበል።
ጠይቂኝ በቃ ምንድን
አንደኛ ነገር መሰሉ የት እንዳለች ትነግረኛለህ። ሁለተኛ ነገር በእምነት የምትባለውን ጠበቃ፣ ስለ እያንዳንዱ ነገር ምን ነበር የመጀመሪያ የተቀበላችሁ ስምን ምንድን ነው እንድታደርጉ የታዘዛችሁት? ሌላ ሰውስ አግታችኋል?
ሌላ ሰው አላገትንም እኮ አለ። ሌላ ሰው አላገትንም። በቃ ስለ ሙሉ ስራው እሱ ይነግራል። ምን እንደተዋዋልን ምናምን ይነግራል። በስነ ስርዓት እያወራን ነው እዚህ ጋር።
በቃ ይኸውልሽ ባባ ምንድን ነው ገነት የምትባለው ናት እንድናግት ያደረገችን ማለት ነው መጀመሪያ ላይ። ከዛ በኋላ በቃ ብርም ምናምን በስርዓት አልከፈለችንም ምናምን ነገር በቃ መሀል ላይ አስመልጠናታል። ግን በቃ ሴትዮ እሷ ናት እንትን ያለችው መጀመሪያው አናግራ ምናምን ነገር የነበረው ስሮ አንድ ላይ ከቡራ ጋር ምናምን እንትን ስንል
በቃ እንዳንተ ነው የመጡት። አንተ በሰው በሰው እንደመጣው ሴትዮዋን በሰው በሰው ነው የመጣችው።
ብዙ ሰው ይመጣል አይነት ነገር በቃ
እስር ቤት የሚያቀን ሰው ነበረ። በዛ ምናምን መጣች። ከዛ በኋላ በስነ ስርዓት ገንዘባችንን ምናምን እንደምከፍለንና ሁለት ሰው እንድናግትላት አሰበች። ከዛ እኛም እሺ ብለን ሁለቱን ጠበቃዋንና እናቴ ነች አልካትም ሌላ ሰው
ሌላ ሰው አላገታችሁ? እርግጠኛ ነህ
እየነገረ ምንድን ነው እንትን
ነገሩን አልከን አይደል? እንዴ ታዲያ ምን ሆነህ ነው? እየነገርንህ እኮ ነው አይደል?
እኮ ተናገራ።
እኮ እየነገርን ነው።
እርግጠኛ ነህ ያልኩህ እኮ ሌላ ነገር እኮ አላልኩም እኮ።
አዎ እርግጠኛ እኮ እርግጠኛ ሆኜ ነው የምነግርህ።
በቃ እንደዛ በላ፣ እርግጠኛ
በቃ
እኮ ረጋ ብለህ
ነኝ በላ።
በቃ
በቃ ምንድን ነው አንተ
አንተም ረጋ በል።
እርግጠኛ ሆኜ ነው። በቃ
የምታወራው?
ይኸውልህ ረጋ በል።
በቃ እየነገረ እንዴ ሰሞ
ይኸውልህ ዛሬ እዚህ ቤት ማደርንና አለማደርን ሳታረጋግጥ እንደዚህ ደንፉ ደንፉ አትበል።
አረጋግጣለሁ በቃ እየነገረ እንዴ ምንድን ነው
ምንም ብታረጋግጥ
እየነገርንህ እኮ ነው በቃ። ከዛ በኋላ ሴትዮዋ በቃ ተስማምተን ነበር በብር ምናምን ነገር በቃ
እንደ ማንኛውም case አስጨርሰንላት ነበር በቃ። ከዛ በኋላ ግን መሀል ላይ አልተስማማንም። በቃ ማየውን mood አራመደችብን አይነት ነገር ነው።
ሴትዮዋ በጣም እንትን አለች። በቃ በቃ ምንም ነገር አላረግናችሁም። ሲጀመር በደንብ የተደላደለ አልጋ ላይ ተቀምጣ ነው ስንት ቀን ሙሉ የተቀመጠችው።
ምንም ያደረግናት
ምን ተደርጋ ነው?
አይነ ማየት የተሳነችዋን በእምነት ነው እንደዛ ያደረጋችሁት። መሰሉንስ?
መሰሉም አብራ ነበረች። በቃ መሰሉም አብራ ነበረች። ግን በቃ መተው ሴትዮዋ ጋር አልስማማም ማለት ሴትዮዋ ያቀረበችልን ገንዘብና የተነጋገርነውን አልከፍልም አለች። በቃ ምንም አልከፈለችንም ምናምን ነገር እኛም ለምን እንትን እንላለን። ከዛ በኋላ በቃ አይነ ስውሯም ልጅ በቃ በስነ ስርዓት ነው ያስቀምጥናት። እናቴን የሚያልካትም በስነ ስርዓት ነው የተቀመጠው። በቃ ሌላ በቃ ይሄን ያህል ከተናገርን አይበቃም።
አይበቃም።
ምን ሆነ?
እሺ፣ ስለዚህ መሰሉ የት ነች ማለት ነው?
መሰሉም በቃ ገንዘብ ሴትዮዋ አልከፍልም ስለ እሷን አስመልጠናት።
አስመልጠናታል።
እኛ ጋር የለችም። በቃ በአጭር ቋንቋ አይገባም።
የት ነች ታዲያ?
በቃ እሱን እኛ ምን እናውቃለን? በቃ የእኛ ስራ ያ ነው። በቃ በብር አልተስማማንም ላጥበ ያልናት ነው። ምንም ሌላ ነገር የለም። ሴትዮዋ ገገመች። በቃ እኛም ስራው ላይ ገገምን። በቃ እንደዛ ነው የተፈጠረው።
በቃ እናቴ ነች ያልካትን አይኗን አስረን ነው በቃ ሌላ ቦታ ላይ መንገድ ላይ እንዳታውቅ ምናምን ነገር ብለን ጥለናታል። አይነ ስውሯን ግን በቃ ከምንጥላት ምናምን ብለን መኪና ምናምን ይገዛታለን። በቃ ምንም ነገር ስለማታውቅ ብለን እኛ እሷን እዚሁ ዝም ብለን ያስቀመጥናት።
ምንም አታውቅም
እናትህን ግን በቃ እሷ ዋና ተፈላጊ እንደሆነች ስላወቅን በቃ እኛ እሷን አስረን በቃ እንትን ብለናት።
የመላ ጉዳይ በቃ እሷ ጋር ነው ገብቷል።
ያለን አማራጭ የአንተን እናት በቃ አይኗን ሸፍነን በቃ ከነሱ ማራቅ ነበረ። በቃ ይችኛዋን ግን እዚህ በቃ ምንም ነገር መኪናም ጋርም ስለምትገጭ ምናምን ብለን እኛ እዚሁ ነው ያስቀመጥናቸው። በቃ እንዳገኘ
ምንም እንትን አትልም። በቃ ገብቷል። እንደዛ ነው ያደረገው። ምንም የሆኑት ነገር የለም። በቃ አይኗን አስረን አስቀምጠናታል። ምንም የሆነችው ነገር የለም። በቃ እንዳለቀናት። ሌላ ምንም ልነግርሽ የምንችለው ነገር የለም። በቃ የመላ case ነው እንትን ያለ ሌላ ነገር የለውም ሲጀመር። እኛ
እርግጠኛ ነህ? መሰሉን በማታ ነው በቀን ነው የለቀካት?
በማታ ነው። ቀን በቀን እንዴት እንትን ይባላል? በቃ በማታ ነው። ሌላ ምንም ልነግርህ የምንችለው ነገር በቃ ይሄ ብቻ ነው እኛ ጋር ያለው። ምንም ሌላ መረጃ
ሌላ ነገር ምንም የምንሰጥ ነገር የለም።
ሌላ የምንፈልገው ነገር ከሌለ በቃ ተፋታን። ሌላ የመጣበት ነገር የለም።
ልመናችሁ እናቴን የምር የምር ለቃችኋታል? የት ነችሽ? የት ነች? የት ብዬ ነው እሺ የምፈልጋት?
እኛ ምን እናውቃለን? በቃ በማታ ነው አስረን በቃ የጣልናት።
መች ነው እሺ የጣላችኋት?
በቃ አንድ ሁለት ቀን ሆኖታል። አንድ ላይ የነበሩ ምናምን ነገር በቃ ሴትዮዋም ገንዘብ አልሰጥም ስትል በቃ እሷ የምትፈልገውን ነገር እንዳታገኝ እኛም ገንዘባችንን ስላልሰጠችን እንዳታገኝ አድርገን ሴትዮዋን ጣልናት።
ምን እናድርጋት ታዲያ?
አይኗን አስረን ምናምን አስረን የጣልናት በቃ ጫካ ምናምን።
የት ጫካ ነው እሺ የጣላችኋት?
በቃ ወደ እንጦጦ ምናምን ነገር ራቅ ይላል።
በቃ ከኛ እሱን ብቻ ነው የምንነግርህ። በቃ እኛም ተፋታንና ተንቀሳቀሱ።
ቆይ ወይዘሮ ገነት እናቴን እዛ ጫካ እንደጣላችኋት ያውቃሉ?
እሱን እኛ በምን እናውቃለን?
በምን ልናውቅ እንችላለን? እኛ በቃ እኛ ስራውን ያገናኘናል እኮ ፓፓ። በቃ ስራውን አልከፍልም አለች። በቃ እኛም እንደዛው
የምትፈልገውን ነገር እኛ ገንዘባችን ሳሰጠን እንዴት ነው
በምትሰጠን ልክ ነው እኛ የምንሰራ። በቃ ስራን ያገናኝ። እኛ የግል ቂም የግል ጸብ የለብን ከሴትዮዋ ጋር ገብቶሃል።
እኛ ገንዘባችን ነው በቃ ያለን ነገር።
የብር ጉዳይ ብቻ ነው። ከእኛ ጋር ምንም የለም። በቃ case ን ጨርሰሃል፣ ነግረናል። የሀገር በዚህ ሀገር እያስፈራራ ነው እንዲህ ምንድን ነው
የጠየቅከው ተመልሶልሃል።
በጠራራ ፀሐይ
በቃ ቤታችን መተህ እንደዚህ ጓግጭ ነው።
በቃ የፈለግከውን ነግረናል። ምንድን ነው ሌላ የምትፈልገው ነገር ከሌለ በቃ አላልኩም። የምንተባበረ ምናምን ነገር የለም ከዚህ በላይ።
ለማንኛውም እናንተ ዛሬ ጣቢያ ማደራችሁ አይቀርም።
እንዲህ የምን ጣቢያ ነው?
ለምንድን ነው እኛ ጣቢያ በቃ የሆነው
ልንገርህ፣ ወንጀል ነው የሰራው። ልንገርህ፣ ዛሬ ጣቢያ
የምን ወንጀል
የምን ወንጀል ነው የምታወራው?
ታድራታለህ። ምንም ጣቢያ ታድራታለህ፣ አይመለከተኝም።
መረጃ የለም። የምን መረጃ አለና?
አለ መረጃ የለም። መረጃ እንዴት እንደሌለ ላሳየህ።
ኧረ ፓፓ እንደዛ አይደለም እንዲህ ወንድም አይደለሽ እንዲህ ምንድን እንደ brother እናውራ እንጂ እንደዛ አይደለም።
ምን ሆነሽ ነው? ጉጭ በይ እንዲህ ምን ሆነህ ነው?
መረጃ የለም ነው ያልከው።
በቃ ወንድ ልጅ አይደለ እንዲህ ገንዘብ ሲቸግር የምታደርገውን ነገር አታውቅም አይደል?
መረጃ ምናምን አይደለም እኮ። በቃ ተቸገረን ነው እንደዛ ነው የመጣነው።
ምን ሆነህ ነው እንደዚህ
ለማንኛውም ያንተ ሌላ ጉድ ሰምቻለሁ። ልንገርህ ውድ ተመልካቾች፣ እኔ አንዴ ዝም በል።
እንደዛ አይደለም እኮ brother።
እኔ በዚህ ሁኔታ ላይ ሆኜ ይህንን ነገር ባላረግ ደስ ይለኛል። እናቴ የት እንዳለች አላቅም።
እንጦጦ ከ2 ቀን በፊት ማታ ጫካ ላይ ጣልናት ነው የሚሉት። 50-50 ነው፣ አላምናቸውም። 50-50 ነው። አሁንም ቢሆን ማጣራቴን እቀጥላለሁ። ግን ያቺ ምስኪን ሴት ፎዚያ በር ላይ እየጠበቀች ነው። በዚህ ሁኔታ ውስጥ ሆኜ እኔ ቀረጻውን አቋርጬ 5 ደቂቃ ከራሴ ጋር ብረጋጋ ወይም 30 ደቂቃ ከራሴ ጋር ብረጋጋ ደስ ይለኛል። ግን ፎዚያን ማስገባት አለብኝ።
ማነች ፎዚያ?
ማነች ፎዚያ?
ማነች ፎዚያ? ሌላም ነገር እያመጣብን ነው እንዴ?
ኧረ እኛ ማናውቀውን case አደራጅ ምንድን ነው?
ምን ሆነህ ነው አንተ? በቃ ስለ የተናገረው ስለ እናትና ስለ ጠበቋ ነበር አይደል?
ማን እንደሆነች አሳያለሁ። አይ ፎዚያን ማን እንደሆነች አሳያለሁ። አንድ ደቂቃ ጠብቀኝ።
እንዲህ ፎዚያ
አንተ
ከየት ነው ያመጣት? የት ነው የምታውቃት? ቆይ
አንተ ሌባ አንተ ምንድን ነው?
የምን ሌባ ነው? ምን አደረግሻል?
እንዴ?
ኧረ እኔ ምንድን ነው እያሉኝ ያሉት?
የት ነው የምታውቃት አንተ? ምን ሆነህ ነው?
እኔ አላውቃትም። እንዲህ የት ነው የምታውቃት?
ምን ማለት ነው?
ቆይ አንተ?
ይኸውልህ ወደ እኔ መጣ።
እኔ ምን አደረኩት? እንዲህ ምንም ያደረኩት ነገር ምንም ያደረኳት ነገር የለም።
ቆይ ምንድን ነው? አይደለም፣ አይደለም፣ ቆይ
እሺ
እንዲህ የት ነው ያመጣት? ከየት ነው ያመጣብኝ?
ይኸውልህ
እቺ እብድ ናት።
አንተ የት ነው የምታውቃት?
እቺ እብድ ናት።
ነገሮችን በማስረጃ ነው
ልቀቀው
ሲጀመር ልቀቂኝ።
ያሳየችኝ። ይኸውልህ
እንዴ!
እንዲህ
ቁጭ በል ቁጭ በል
ምን ማለት ነው?
ምን
ቁጭ በል
ቆይ ተው።
አረጊያት ነው? ምንም ያረኳት ነገር የለም።
ቁጭ በል ቁጭ በል አንተ ቁጭ በል ቁጭ በል ቁጭ በል።
ኧረ እብድ ናት። እኔ አላውቃትም።
ይኸውልህ ስማ፣ በማስረጃ ይኸው ከአንተ እንዳረገዘች የአንድ ወር ነፍሰ ጡር እንደሆነች እንደሸነች መጣ 150,000 ብር 150,000 ብር።
እኔ አላውቃትም። ጭራሽ ከእኔ ነው የምትሰጠው? ኧረ እኔ አላውቃትም። እኔ አላውቃትም። ይኸውልህ ወንድሜ መጠየቅ
ይኸውልህ
ልትክድ ነው እሱንም እንደ
ትችላለህ፣
ስልክሽን አምጪ
ብሩ
መጠየቅ ትችላለህ፣ መጠየቅ ትችላለህ።
ፎዚያ፣ ስልክሽን አምጪ።
እኔ አላውቃትም። የትም አላውቃትም፣ የትም አላውቃትም።
የት ነው የምታውቃት አንተ ሲጀምር? እና ከየት አምጥተህ ነው አንተ የምታወራት?
እንዲህ አብደሻል ሲጀ እኔ አላውቃትም።
እሱ ካላወቃት
ይቺ ሴትዮ በእናትህ ውሰድልኝ።
ጭራሽ አላውቃትም
አላውቃትም አባት
ምን ሆነሽ ነው
እንዴ!
ከየት ነው ያመጣብኝ እንደዚህ አይነት
ስልክሽን አምጪ ፎዚያ፣
ይሄ ውሸት ምንም አይነት እኔ አላውቃትም።
እንደ ብሩ ልጄን የምትክድ ልጅህን
አሳየኝ አሳየኝ፣
እንዴ?
አላውቃትም። የት ነው የማውቅሽ አንቺ?
ነገሮችን በማስረጃ አሳየኝ።
ከወር በፊት እኮ ነው የምትለው አንተ። የት አውቃለህ?
የት ነው?
ይሄው
ይኸው ተመልከት፣ ስማ ልንገርህ፣ እያንዳንዱ ነገር አንድ ፎቶ ላሳይህ፣ አይደብርህም?
ምንድን ነው
ለምን ነው ያላረኩት ነገር ለምን ነው የሚደብረኝ?
አይደብርህም? አንድ ፎቶ ላሳይህ፣ አልጋ ላይ ሆናችሁ
አሳየኝ የፈለከው
እንዴ?
እንዲህ ይሄ ሌላ ምንድን ነው የምትለው?
አንተ ማን ነው?
እኔ አላውቅም።
ሌላ ሰው ነው እንዴ?
የሚያመጣ
ሂድ
ቆይ አይደለም፣
እኔ
ከካሜራማን ጋር
ቆይ
አላውቅም።
ያዘው።
አይደለም፣
ካሜራማን አንዴ፣ እኛ
ምንም ነገር
ቆይ አይደለም። ምን ሆነህ ነው?
የምናወራው ጉዳይ አለ።
ናውጣ ናውጣ።
እኔ ልንገርህ፣ እንደዚሁም ንዴት ላይ ነኝ።
አይደለም እሱ እኮ አይደለም።
ቁጭ በይ። ይኸውልህ ስማ፣ ፎዚያ ማለት ነው።
ይኸውልህ አባት እዚህ ጋር የምታሳየኝ ነገር ልክ አይደለም። እኔ አላውቃትም።
ልንገርህ፣
መጠየቅ ትችላለህ።
አንተ
የት ነው የማውቅሽ?
ዛሬ ነው ወደ እኔ መጣችሁ።
ትክዳለህ
የት ነው የማውቅሽ
ዛሬ ጠዋት ነው ወደ እኔ መጣችሁ።
እንዴ?
እኮ የት ነው የማውቅሽ? እንዴ እኔ ለምን ነው የማውቅሽ?
አይ ትክዳለህ።
እንደዚህ አይነት ነገር ምንድን ነው የምክድሽ? ጠይቂው እስኪ።
ብሬንም እንደካድክ ልጅህንም ልትክድ እንዴ?
ጭራሽ ብር ብር ልጅ እኔ ማውቅሽ ጉዳይ የለም።
አንተ ሌባ፣ ሂድ ሌባ፣ አጭበርባሪ አጭበርባሪ ነሽ እንዴ!
እኔ አላውቃትም። የትም ማውቃት ጉዳይ የለም። አንቺ ነሽ አጭበርባሪ፣ እብድ ናት ሲጀመር ይቺ።
እንዴ ያን ሁሉ ነገር የምትለኝ አውቀ ነበር።
እኔ አላውቃትም። ምንም ብዬሽ እኔ ከአንቺ ጋር ተነካክተን አናውቅም። ግን ይኸውልህ ወንድም ግንኙነት የለንም ከእሷ ጋር።
አውቃለሁ አየሁ።
በቃ ከየት እንዳገኛትም አላውቅም። ዘራፊ ሌባ ናት ሲጀመር። በቃ እሷ የትም ማውቃት ጉዳይ የለም።
ጭራሽ እኔ ሌባ እኔ ሌባ እኔ ሌባ እንዴ!
ሌባ ናት። ምንም አላውቃትም።
አንተ ባለጌ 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 ነሽ ካጂ።
ልትዘርፈኝ ነው በቃ። የትም አላውቃትም። ሲጀመር ከየት ነው ያመጣብኝ አንተ ራሱ እንደዚህ አይነት
ይኸውልህ ፎዚያ፣ እኔና ፎዚያ ዛሬ ጠዋት መኪና ጋር እያወራን ነበር። መኪና ውስጥ ሆነን ብዙ ብዙ ነገር ስናወራ ነበር ዛሬ። ገብቷል።
ምንድን ነው የምታወሩት?
ይኸውልህ እናንተን ወደ በምፈልግበት ሰዓትና ወደ እናንተ በመጣው ሰዓት መንገድ ላይ ነው የተገናኘ ነው።
ባላረኩት ነገር ነው እንዴ የምታወሩት?
ወደ እኔ ነበር የመጣች።
እናንተ አትበለኝ።
ዝም በል ዝም በል።
ብሩኬ መጠየቅ ትችላለህ እኮ።
ወደ እኔ ነው የመጣችው። ወደ እኔ መጣች እና እኔ እናንተን ለየሆነ ጉዳይ እየፈለግኩ እንደሆነ አወቀችና ነው በቀጥታ ያወራ ነው። ከዛም መኪና ውስጥ interview ያደረግን ሁሉንም ነገር ነገረችኝ። እኔ የሆነ ነገር ስለነገረችኝ ሳይሆን ነገሮችን በማስረጃ አሳየችኝ። Even
የምን ማስረጃ ነው?
ስማ፣
እሷን የምትገድለው
በሶስት ነገር፣ አንደኛ 150,000 ብር ዋትሳፕ ላይ ያወራሽውን አምጪ አምጪ።
እኔ 150 ሺህ ብር እኔ አይቼ አላውቅም።
ዋትሳፕ ላይ ቆይ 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 ቆይ፣ ዋትሳፕ ላይ አርጊው፣ ዋትሳፕ ላይ አርጊው፣
አባቴ ምንድን ነው የምትለው እንዴ?
ይሄው
Edit ቢሆንስ አሁን እኮ በምን እንደምታምኑ ዘይ ነገር
ዋትሳፕ ላይ ይኸውልህ፣ ቆይ አንዴ ዝም በል። ካንተ ጋር የአንተ profile ካንተ ጋር 150,000 ብር ስታስገባልህ ደረሰኝ ወደ አንተ የተላላከችበትን በሐዋላ ስትልክልህ 150,000 በኢትዮጵያ ብር ነው። እኛ መንዝረን ነው 150,000 በኢትዮጵያ ብር።
እንዴ fake ነው አባቴ። ለምንድን ነው ዝም ብለህ እንትን የምትለኝ?
ዝም በል ይኸውልህ፣ ዝም በል ዝም በል። ሌላው ደግሞ ውድ ተመልካቾቻችን፣ ሌላው ነገር እያንዳንዱን ነገር በማስረጃ ነበር ስትይዝ የነበረው። ነፍሰ ጡር መሆኗን የሚያሳይ ፋይል ማለት እኔ ነፍሰ ጡር ትሁን አትሁን፣ ፎዚያ ቀጠን ያለች ነች። ያው እርጉዝ ትሁን አትሁን እኔ ማውቀው ነገር የለም። እንግዲህ የአንድ ወር ነፍሰ ጡር መሆኗን በሕክምና ማስረጃ ፎቶ አንስተው ነበር፣ አሳይታኛለች። ላሳየ ነፍሰ ጡር መሆኗን ላሳይ።
ነፍሰ ጡር ነው የምትለው? ነክቻት አላውቅም እያልኩ እኮ ነው።
ይኸውልህ ስማ፣ እኔ ልንገርህ፣ ምንም እየደመደምኩ አይደለም።
የት ታውቂኛለሽ?
ልንገርህ፣ አንደኛ ተጠርጣሪ ግን አንተ ነህ። እኔ እየደመደምኩ አይደለም። ይኸውልህ ይቅርታ አንዴ ክፈችልኝ።
እሺ።
ይኸውልህ ይሄ ማለት ነው ልንገርህ፣ እያየህ ነዋ። የሆስፒታሉ ስም እያንዳንዱ ልንገርህ print out የተደረገ ነው፣ ፎቶ አንስተው ነው።
Fake ቢሆንስ ሆስፒታል ቢሆንስ አባት እንዲህ እኔ ምንድን ነው በቃ ህግ አለበት።
እርጉዝ
አንድ እዚህ ሀገር የፈለጋችሁ ቦታ ውሰዱ።
አንተ ነህ አንደኛ ተጠርጣሪ ነው የተባልኩ ለእርግዝናው።
እኮ እሷ በምን የትም አላቃትም እኮ እያልኩ ነው።
አላቃትም።
የምን እርግዝና እኮ ትልቅ የት አውቃታለሁ?
አላቃትም።
አላቅሽም።
ይሄን ሁሉ ጊዜ ስታወራኝ ያን ሁሉ ነገር አድርገኸኝ አላቃትም።
ምንም አላረኩም። ይኸውልህ አባቴ በቃ ምንም ያረኳት ነገር የለም። በቃ እሷ አጭበርባሪ ናት፣ ወይ አብዳለች ወይ አጭበርባሪ ናት። የትም አውቃት ጉዳይ የለም። በቃ እሷ እንኳን እርግዝና ምናምን የሚባል የትም አላቅሽም። በቃ ለምንድን ነው የምትዋሺው?
ስነ ስርዓት ይኖረ ባለጌ፣ ስነ ስርዓት ይኖረ።
የትም አላቅሽም። የትም አላቅሽም። የትም አላቅሽም።
እንዴ!
በቃ ለመዝረፍ ነው ወይ ደግሞ እኔ ላይ የሆነ መጥፎ ነገር የሚፈልግ ሰው አለ ማለት እንጂ የትም ነክቻት አላቅም። ታይተን እኔ ዛሬ ነው ያየኋት። በቃ ማን እንደሆነች ራሱ ጭራሽ ማርገዝ እኮ ትልቅ ከየት በቃ ምንም ተነካክተን ማናቅ ሰዎች ከየት ነው የምታረግዘው እንዴ? ምንም በቃ ከእሷ ጋር ምንም አይነት ነገር የለኝም። እና በቃ ምንም please፣ ህግ ያለበት ሀገር ነው። የሁሉ ያመጣው ሰነድ fake ነው።
ስማ ይኸው አልጋ ላይ በአንሶላ ሆናችሁ እየደበራን ያሳየች።
ምንም ማምነው ነገር Fake ነው እኮ።
አድምጠኝ አድምጠኝ ውድ ተመልካቾች፣ እየደበራት ነው እሱን ፎቶ ያሳየችኝ። እኔ እንዳምናት እያንዳንዱን ነገር detail የተነፈሰውን ትንፋሽ ራሱ በማስረጃ ለማሳየት ሞክራለች። ለእኔ እስከማውቀውና እስካየው ድረስ የተደበቀ ፎቶ ታሳየች።
Fake ነው አባት።
እሷ ሁለታቸውም እርቃናቸውን ከወገብ በታች ነው የተሸፋፈኑት። ምንድን ነው የፍቅር ግንኙነት እንዳላትና ከሱ ጋር ማደሯን ለማሳየት ስትል ያንን ፎቶ አሳይታኛለች። እኔ ከዚህ በፊት በነበረኝ ህይወቴ የ editing ባለሙያ ነኝ ወይም editor ነበርኩ። አሁን የጋዜጠኝነት ስራውን እየሰራው ነው። የተቀነባበረና ያልተቀነባበረ ፎቶ ያስታውቃል። ሌላው ደግሞ ፎዚያ ከ150 ሺህ ብሩ 150 ሺህ ብር እንዲመለስ ፈልጋለሁ ብላለች። ከእርግዝናውም ውጪ ሌላ ደግሞ የእርቃን ፎቶ ይዞብኛል ብላለች።
አዎ ይዞብኛል።
የእርቃን ፎቶ? የምን የእርቃን ፎቶ ነው የምትዩና? አላቅሽም። ልታሳብደኝ ነው እንዴ? ልታሳብደኝ ነው የምትፈልጊው?
እሱንም ላሳይህ፣ የላክልኝን ላሳይህ ወይ?
አላቅሽም። በቃ መጀመሪያውን አላቃትም። Fake ነገር ነው እየተወራ ያለው።
አትርበትበት፣ ቁጭ በል።
መርበት ወይ ባላረኩት ነገር ስከሰስ እንዴት ነው የማደርገው?
ቁጭ በል እኔ በዚህ ሰዓት ላምን የምችለው ከአንተ ይልቅ እሷን ነው።
እንጂ
አንተን አላምንህም። አንተን እኮ አየሁ። አንተ እኮ ምንም ብትል አላምንህም። አንተ ምንም ብትል አላምንህም። ምንም ብትል አላምንህም።
በቃ fake ነው አልኳ። ማጣራት የሚቻል ከሆነ አጣሩት። በቃ እኔ አላቃትም። ብር የሚባል ነገር አላቅም። አላስረገዝኳትም። የትም በቃ አላቃትም፣ አላቃትም፣ totally አላቃትም።
ልክ ማስረጃ አለኝ። እኔ ስልኬ ላይ ማስረጃ አለኝ፣ ማስረጃ አለኝ። እኔ ስልኬ ላይ ጭራሽ አላቅሽም።
በቃ አላቅሽም።
እኔን አላቅሽም፣ አላቅሽም።
እኔ ለሱ ብዬ ስንት ነገሬን ትቼ ከቤተሰቦቼ ተጣልቼ ብሬን በልቶብኝ፣ ችግር የለውም ብሬን ሰርቼ አገኘዋለሁ። ልጄንስ ልጄን እንዴት ካላባት አሳድገዋለሁ?
ፎዚያ እባክሽን።
አይደለም አንተ፣ እኔ ብዙ ነገር በሱ አሳልፌበታለሁ። ብዙ ነገር ነው ያጣሁት በሱ።
እኔ አሁን ይኸው ልንገርሽ፣ እኔ ከአንቺ የበለጠ የተረባበሸ ስሜት፣ መጥፎ ስሜት ላይ ነኝ። ግን እኔ
አይደለም እኮ ልጅ እንዴት ካላባቱ ያድጋል? ይህ አንተ የምትለው ነገር ለእኔ ቀላል አይደለም። ችግር የለውም። እኔና እሱ የምንገናኝበት እንገናኛለን።
ቀና ብለሽ ይኸኝ እስኪ አድምጪ። እሺ አንዴ እሺ፣ ሀሳብ ላይ እንድረስ። ይኸው በእኔ ተማመኝ። አንቺ የምር 150,000 ብር በሱ ከተሰረቀብሽ፣ የእርቃን ፎቶ እንትን ካልሽ፣ እሱ የእርቃን ፎቶ ከያዘብሽ በሁለቱ ነገር ቃል ግቢልኝ። 150,000 ብር እንድች ሳትጎድል እንዲመለስ ነው የምናደርገው። የምር 150,000 ብር ወስዶብሽ ከሆነ የእርቃን ፎቶም እሱ ጋር ካለ ችግር የለም። ይኸው የልጁን ነገር ማለት ነው ፎዚያ
እንደምትለው ቀላል አይደለም።
ምናልባት ከአረብ ሀገር ከመጣሽ ስንት አንድ ወር ምናምን 2 ወር ሆኖኝ ነው ያልሽው?
ያ አንድ ወር ከምናምን፣ ያ ወደ 2 ወር።
ስለዚህ ዲኤንኤ ማድረግ ካለብሽም ታረጊያለሽ።
እሱ ችግር የለውም።
ግን የ150,000 ብሩና የእርቃኑን ፎቶ በደንብ እሱም መውሰድና አለመውሰዱን እናረጋግጣለን። እንዴት እንደምናረጋግጥ ታውቂያለሽ? ቆንጆ ሀሳብ አለ።
በምን እንዴት?
ደህና ደህና ሰውነት ያላቸው bodyguard ኦች አሉ ውጭ። ስትገቢ ያየሻቸው ሶስቱን መላክ ነው። ሲያናፍጡት ያኔ እያንዳንዱን ነገር ይናገራል። ሲናገር ካመነ በኋላ ደግሞ ወደ ማስመለሱ እንሄዳለን።
ችግር የለውም። እኔ የምከፈለውን ሁሉ እከፍላለሁኝ። ችግር የለውም።
ይኸው ልንገርሽ፣ ክፍያ ምናምን አይደለም። እኔ ክፍያውን ምናምን ነገር አስቤ አይደለም። ይኸው ናታን፣ ለአንዴና ለመጨረሻ ጊዜ ሌላ መንገድ ከምንጠቀም እያለችው ያለችው ነገር እውነት ነው። ከአንተ አፍ በአንተ አንደበት ማረጋገጥ እንፈልጋለን።
ውሸት ነው አባቴ። ይኸውልህ በቃ እኔ አላቃትም። ስላለቀሰች ብቻ ነው እንዲህ ያዙ እንባ ነው በቃ እንዲህ ዝም ብሎ እንባ ስለፈሰሰላት ነው እንዲህ የሚታመነው። ማቃት ጉዳይ የለም፣ ልጅም የለኝም፣ ብርም የወሰድኩባት ነገር የለም። በቃ ምንም የለም። የፈለግነው ቦታ ማረጋገጥ ይቻላል። ሌላ ምንም ምልህ ነገር የለም። በቃ እንዲህ ህግ ያለበት ሀገር ነው። በቃ ማረጋገጥ ከተቻለ ይረጋገጥ። ምንም ሌላ ነገር የለም። ከእኔ አላቃትም። ያበሪ ሴትዮ ይዛችሁ መጣችሁብኝ፣ እኔንም አታሳብዱኝ ህይወቴን።
ችግር የለውም። እኔና እሱ እንገናኛለን። የምንገናኝበት ቦታ እንገናኛለን።
እንውጣኛ። ተነሽ እባክሽ። ይኸውልህ አንተ እዚሁ ትጠብቀኛለህ። እነዛ bodyguard ኦች ይመጣሉ።